እንግዲህ የነገው ዓለም ዲጂታል ዓለም እንደሚሆን ይጠበቃል። ሁሉም ነገር በቴክኖሎጂ የተደገፈ ይሆናል ተብሎ ይወሰዳል። ትውልድ ደግሞ ከዛ ዘመን ጋር ከአሁኑ እንዲዘጋጅና ብቁ ተወዳዳሪ ዜጋ እንዲሆን፣ በሀገር ያለው እድልም ቢሆን አሟጦ እንዲጠቀም፣ ከሀገር ውጭ ያለው የስራና ሌሎች እድሎቹንም እንደዚሁ በብቃት ተወዳድሮ እንዲያገኝና ተዋናይ መሆን እንዲችል፣ በአጠቃላይ የተያዘነውን የእድገት ጎዳና ለትውልድ በሚመች መልኩና የትውልዱን አቅም በሚገነባ መልኩ ማሳለጥ ስለሚያስፈልግ ለዚህ ድጋፍ የሚሆን ምንጭ በማፈላለግ የ5 ሚሊዮን coder ኦች ፕሮግራም initiative ተቀርጾ ይፋ ተደርጓል። ይፋ በተደረገበት መድረክ ላይ እኛም ተገኝተን መልእክቱን ይዘን ተመልሰናል። መልእክቱን ይዘን ከተመለስን በኋላ ይሄ ጉዳይ እጅግ አንገብጋቢና ለዜጎቹ የቀረበ ሲሳይ በመሆኑ ዜጎች ይህንን በአግባቡ ተረድተው ሰልጥነው ራሳቸውን ብቁ አድርገው እንዲጠቀሙበት ለማስቻል እኛም መልካም አጋጣሚ ነው ብለን ይዘን ሄደናል። ከዛ በኋላ እዛ የሚያስፈልገውን ዝግጅት ስናሟላ ቆይተናል። መሰረታዊ የሆነ ዝግጅት ተብሎ የሚወሰደው ኮምፒውተር ብቻ ማግኘት ነው። ኢንተርኔት ያለበት ቦታ መገኘት ነው። እነዚህ access ኦቹ ያሉባቸው ቦታዎችን የመለየትና አመቺ ሁኔታ የመፍጠሩ ስራ ስንሰራ ቆይተናል። ከዛ በተጨማሪ ይሄ መረጃ ለሕዝባችን እንዲደርሰው የማድረጉም ስራ እንደዚሁ በትኩረት ሰርተናል። ከዚህ አንጻር ኮምፒውተር ጋር ንክኪ ያላቸው፣ ኮምፒውተርን በአግባቡ መጠቀም የሚችሉ፣ በ ICT ዘርፍ አሁን የሚሰጠውን እውቀት ሸምተው ብቁና ተወዳዳሪ መሆን የሚችሉ፣ መነሻ የኮምፒውተር እውቀት ያላቸው ዜጎች ሁሉ ዝግጁ እንዲሆኑ የማድረግ መረጃ በዚህ መልክ የመስጠቱን ስራ በተደራጀ ሁኔታ ኮሚቴ አቋቁመን ስንሰራ ቆይተናል። በዚህ መነሻ በክልላችን በአሁኑ ጊዜ ጥሩ የተሳትፎ ፍላጎት እየታየ ነው ያለው። ዜጎችም ይህንን ተረድተው ተመዝግቦ መሰልጠን የጀመሩበት ሁኔታ ነው ያለው። ይሁንና ግን ከቀረበው እድል አንጻር በሚፈለግ ደረጃ እየተጠቀሙበት ነው ለማለት አያስደፍርም። ይሄ በመሆኑ ከዚህ በኋላ ሁሉም ራሱን አዘጋጅቶ እድሉንም በደንብ ተገንዝቦ በአጭር ደቂቃ ትንሽ ጊዜ ሰጥቶ ባጠረ ጊዜ የሚሰጠውን ትምህርት ተከታትለው ብቁን ሆኖ ብቃቱ ደግሞ certified ከተደረገ በኋላ ቀጥሎ ያሉ እድሎች በጣም በርካታ በመሆናቸው በመሳተፍ ለራስም ገቢ የማግኘትና የማሳደግ፣ የስራ እድሎችን የማስፋት፣ ለሀገርም ቢሆን ተመሳሳይ የሀገር እድገት በሚያሳልጥ መልኩ ተመሳሳይ ስራዎችን በመስራት የበኩሉን ኃላፊነት ሊወጣ ዝግጁ መሆን ይገባል። አሁን እንደምናውቀው በዓለም ላይ በርካታ ኦንላይን ስራዎች አሉ። የስራ ባለቤቶቹ ያሉት ሌላ ሀገር ነው። ሰራተኞቹ የሚፈለጉት በዓለማት ባሉበት ቦታ ነው። የሚያገናኛቸው ጉዳይ ቢኖር ኢንተርኔትና አሁን የምለው የ coder እውቀት ነው። ይህንን ማግኘት የቻሉ በርካቶች ዓለም አቀፍ የስራዎችን ባሉበት ቦታ ሆነው ሰርተው ገቢያቸው የሚያሳድጉበት ሰፊ እድል አለ። የኢትዮጵያ ኢኮኖሚ አዝማሚያም ስንመለከት አሁን አሁን ላይ ዲጂታል እየሆነ እየመጣ ነው ያለው። Service ሁሉ ወደ ዲጂታልነት እየተቀየረ ነው ያለው። ሌላው ቀርቶ የግብይት ስርዓቱ ራሱ ዲጂታል እየሆነ ነው ያለው። ሁላችን እንደምንመለከተው በፌስቡክ ላይ እና በቲክቶክ ላይ የሚተላለፉ ማስታወቂያቸውን እያየን ያለ ነው። ይሄ ማለት በዲጂታሉ system የግብይትና የኑሮ ሁኔታ አጠቃላይ ወደዛ እየተቀየረ ነው ያለው። ይህንን የተረዳ፣ ይህንን እድል በአግባቡ መጠቀም የሚችል፣ ከፍተኛ ሀብት የሚያፈራበት፣ ኑሮን የሚያሻሽልበት፣ ግንዛቤ የሚሰፋበት ስራ ስለሆነ አሁን የ coder ኦች ላይ የዚህ አይነት ሁኔታ ተወዳዳሪ በሆነ መልኩ ዜጎች እንዲጠቀሙበት ታስቦ የመጣ በመሆኑ ሁሉም ሊሳተፍበት ሊጠቀምበት ይገባል። እንደ ሲዳማ ክልል እኔ ማስተላለፍ የሚፈልገው መልእክት የክልላችን ቅድም በገለጽኩት ደረጃ ከኮምፒውተርና ከመሰለው በእጃችን ባለ ስልክም ማለት ይቻላል የመነካካት እውቀቱ ያላችሁ፣ ስራ የያዛችሁም ያልያዛችሁም፣ በገጠርም ያላችሁ በከተማ ሁላችሁም በዚህ ላይ በመሳተፍ የሚሰጠውን ትምህርት በመከታተል በአጭር ጊዜ ውስጥ ብቃት በማዳበር certified የሆናችሁ እውቅና ካገኛችሁ የነገ ዓለማችሁ ብሩህ ይሆናል። ስለሆነም ክልሉ በተለያዩ ማዕከላት የተመቸው ኢንተርኔት ያለው፣ ኮምፒውተር፣ ላፕቶፕ ያለው link ተሰጥቶት ባለበት ቦታ ሆነው በቤቱም በሰፈሩም በሚመቸው ቦታ ይህንን መከታተል ይችላል።
ይሄ እጥረት ያለበት አካባቢ በተለይ የመንግስት ተቋማት ባሉባቸው አካባቢዎች ሁሉ ኮምፒውተር ያለ በመሆኑ፣ ኢንተርኔት ያለ በመሆኑ፣ ዋይፋም አማራጭ ማዘጋጀት የሚቻል በመሆኑ እና ዝግጅትም የተደረገ በመሆኑ እነዚህ ተቋማት ስራ ሰርቶ በሚወጡበት ጊዜና አመቺ በሆነ ሰዓት ላይ arrange ይደረጋል። በዚህ ምቹ ሁኔታ እዛ አቅራቢያው ባሉ ተቋማት የካፌ አገልግሎት ቦታዎችም ሊሆኑ ይችላሉ። የኢንተርኔት ካፌዎች አሉ። የአንድ ማዕከል አገልግሎት ቦታዎች አሉ። ይሄ በገጠርም በከተማም ያለ ነው። በዚህ ሁኔታ የተመቸ ዝግጅትም የተደረገበት፣ አመቺ ሁኔታም የተፈጠረበት ሁኔታ በመኖሩ መንግስት ሰራተኞቹም በዚህ ላይ ዝንባሌ ያላቸው ሁሉ ገብቶ ይህንን ሰልጥኖ certified ሲሆኑ ባላቸው ስራ ላይ ተጨማሪ ስራና ገቢ ጨመሩ ማለት ነው። ነጋዴም ሊሆን ይችላል። የንግድ ስራውን ማሳለጥ የሚችልበት እድል ከዚሁ ነው የሚያገኘው። ለሁላቸውም ቅድም ያልኩት ለወጣቶቹ በተለይ በአሁኑ ጊዜ ትምህርት በከፍተኛ ደረጃ የተስፋፋ በመሆኑ ከዩኒቨርሲቲ graduation ጀምሮ እስከ 12ኛ ክፍል፣ 10ኛ ክፍልም ጭምር ጨርሰው ግን talent ኣቸው ከኮምፒውተርና ከኢንተርኔት ጋር ግንኙነት ያላቸው ሁሉ በዚህ ውስጥ ተሳትፎ መማር የሚችሉበት ሁኔታ እየተመቻቸ በመሆኑ ቀደም ብሎ የተመዘገቡም በሂደት ውስጥ እየሄዱበት ስለሆነ ተሽቀዳድሞ እዚህ ሂደት ውስጥ join በማድረግ የመጣውን እድል በአግባቡ በመጠቀም ነገያችሁን ብሩህ አድርጉ ማለት እፈልጋለሁ። ይሳካል። አመሰግናለሁ።